ማዕጠንተ ዘወርቅ እንተ ጾርኪ በእሳት፣ ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ፀሐይ መምህር ጤናው፣ መምህር መልአክ ጤናው፣ የመልዕልተ አድባር ደብረ ፀሐይ ቅዱስ ማርቆስ ደብር ዋና አስተዳዳሪ፣ ክቡር አባታችን መልአከ ብርሃን ግርማ በየነ የምስራቅ ጎጃም ሀገረ ስብከት የቅርሳ ቅርስ ክፍል ኃላፊ፣ የተከበራችሁ የሀገረ ስብከቱ የየክፍል ኃላፊዎች፣ አባቶቻችን ሊቃውንተ ቤተ ክርስቲያን፣ የዚህ የታላቁ ደብር አገልጋይ በሙሉ፣ አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን፣ በዛሬው ዕለት በዚህች ሰዓት ከሩቅም ከቅርብም ተሰባስባችሁ እግዚአብሔርን ደጅ እየጸናችሁ የምትገኙ፣ ቅድስት አርሴማን ሰማዕቷን እየተማጸናችሁ ያላችሁ ሁላችሁም ክርስቲያኖች፣ ባሰባሰበንና በጠራን በዚህ ቅዱስ ቦታ ላይ እንድንገናኝ በፈቀደልን ሕያውና ቅዱስ አምላካችን እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ሰነበታችሁ? ሁላችንም ከያለንበት ቦታ እያሰባሰበ በየጊዜው በዚህ በቅድስና አደባባይ እያገናኘ ቃሉን የሚነግረንና የሚመግበን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር በድጋሚ በፈጠረው አንደበት ሁሉ ስሙ የተመሰገነ ይሁን። እግዚአብሔር እንደፈቀደና እግዚአብሔር እንደወደደ ባለን ጊዜ የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላክ ፈቅዶና ወዶ በዛሬዋ ዕለት ሁላችንም እንድንገናኝ ይህችን ሰማዕት ለእኛ የሰጠ፣ እኛንም ጠብቆ አድርሶ በዓሏን እንድናከብር ያደረገ ክብር ምስጋና ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። እልል ብላችሁ አመስግኑ። አዎ፣ መቼም ጊዜውን ታዩታላችሁ ምዕመናን። ፈታኝ ጊዜ፣ ከባድ ዘመን፣ አሰቃቂ ሰዓትና ወቅት ላይ ነው ያለነውና በዚህ ጊዜ አብሮ መገናኘት ቀላል አይደለም። በዚህ ጊዜ ትምህርተ መስቀል አጣፍቶ በዓል ለማክበር ቅድስናው አደባባይ አውደ ምሕረት ላይ መቆም ቀላል አይደለም እና ለዚህ ምስጋና የነሰው በደንብ አመስግኑት። አዎ፣ በዚያ በኩል የሚዘምሩ ሰዎች ይሰማሉ። እንዲያው እውነቴን ነው የምነግራችሁ መምህራኑ። ዛሬው ለትምህርታችን መነሻ የሚሆን አንድ ቃል እንያዝና ጥቂት ጊዜ እንማማር። ወባሕቱ ዘጸውዐክሙ ቅዱስ ውእቱ አንትሙ ኩኑ ቅዱሳነ በኵሉ ግዕዛንክሙ። ይህ አሁን በቤተ ክርስቲያኒቱ ልሳን የነገርኋችሁ ቋንቋ ሁላችን ወደምንስማማበት አማርኛ ሲመለስ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ የሚል ቃል ነው። ይህ ኃይለ ቃል ተጽፎ የሚገኘው ሐዋርያው ቅዱስ ጴጥሮስ በጻፈው መልእክቱ በአንደኛይቱ ምዕራፍ 1 ቁጥር 16 ላይ ነው። ይህ ሐዋርያ ኢየሱስ ክርስቶስ ወንጌል በሚያስተምርበት ሰዓት፣ ዓለምን ዞሮና ተዟዙሮ ቃሉን በሚናገርበት ሰዓት የቅርብ ወዳጅ የነበረ፣ ጥያቄዎቹን በፍጥነት እየመለሰ ለሰው ልጆች እያዳረሰ የነበረ ትልቅ ርዕሰ አበው ነው ሐዋርያው ቅዱስ ጴጥሮስ። ሐዋርያው ቅዱስ ጴጥሮስ ሲነሳ ይህቺ ቤተ ክርስቲያን አትለይም፣ ይህቺ ቤተ ክርስቲያን የሐዲሲቷ ቤተ መቅደስ የተመሰረተችው በእርሱ አለትነት እንደሆነ ደጋግሞ ሊቃውንቱ ነግሯቸዋል። ሐዋርያው ቅዱስ ጴጥሮስ በቻለው መጠን በኪደተ እግር ባገኛቸው ከተሞች ተዟዙሮ ከማስተማሩም ባለፈ ለሰው ልጆች እስከ ዓለም ፍጻሜ ድረስ ምስክር ሆነው ትውልዱን እንዲቀርጹና እንዲያስተምሩ ሁለት መልእክታትን ጽፏል። የእኛ አባቶች ሊቃውንቱ ሲችሉ በእግራቸው እየተጓዙ በኪደተ እግር የረገጡትን ቦታ ሁሉ ያገኙትን ሰው ሁሉ ወንጌል ያስተምራሉ። አቅም ሲያንሳቸው፣ ጊዜ ሲገድባቸው፣ ሰዓት ሲያጥራቸው ባሉበት ቦታ ሆነው ይተነትሳሉ፣ ይደጉሳሉ፣ ይጽፋሉ፣ ያስነብባሉ፣ ያዳርሳሉ። ሁለት መልእክታትን ጽፎ ያስነበበ ዛሬ ላለነው ለቤተ ክርስቲያን አገልጋይ ሁሉ አስተማሪ ሆኖ ቤተ ክርስቲያን እየተገለገለችበት ትገኛለች። በዚህ በጻፈው መልእክቱ እንዲህ አለ። የተጻፈላቸው አካባቢዎች ጳንጦስ፣ ገላትያ፣ ቀጰዶቅያና እስያ የሚባሉ ሀገራት ናቸው፣ ወይም ደግሞ ከተሞች ናቸው። በእነዚያ ለሚኖሩ መጻተኞች ነው እንዲህ ብሎ ተናገረ። ሰላምታዬ ይድረሳችሁ፣ ሰላም ይብዛላችሁ ብሎ ለእነሱ የሰላምታ ድምፅ ካቀረበ በኋላ፣ ካሰማ በኋላ ደግሞ ሞትን ድል አድርጎ ስለተነሳው ጌታ፣ በእርሱ ስለሚገኘው ክብርና ስለ ትንሣኤ ሙታን አስፈላጊነት አስረግጦ በዚህ ምዕራፍ ላይ አስተምሯል። ይህንን እያለ ከመጣ በኋላ ሁላችሁም ወገባችሁን ታጥቃችሁ በሃይማኖት በርትታችሁ አለ፣ ከጌታዬ ከኢየሱስ ክርስቶስ የሚገኘውን ተስፋ ተጠባበቁ። የምትኖሩት በዓለም ላይ ነው። በዓለም ላይ ሳላችሁ ፈተና አለባችሁና ከፈተና ሁሉ ርቃችሁ ነጽታችሁ ኑሩ። አዎ፣ የጠራችሁ ቅዱስ ነውና እናንተም በዘመናችሁ በኑሯችሁ ሁሉ ቅዱሳን ሆናችሁ ተለይታችሁ ኑሩ አለ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የጠራችሁ ቅዱስ የሆነ አምላክ ነው አለ። እውነት ነው። እንዲሁ ዝም ብሎ ተራ ግለሰብ የጠራው አይደለም። ያንን ሕዝብ እነዚህ የተጠሩ ከተሞች ቀጰዶቅያ፣ እስያ፣ ቢታንያ የተባሉትን አማኞችን፣ መጻተኞችን ወደ ቃሉ የሚጠራ የሚሰበስብ በዕለቱ ቅዱስ ጴጥሮስ ይናገረው እንጂ የእነሱ ጌታ ፈጣሪያቸው እግዚአብሔር እንደጠራቸው በአራት ነጥብ ነው የዘጋው። የጠራችሁ ለዚህ ዕድል እንድትበቁ ያደረጋችሁ ቅዱስ ነው፣ እርሱም በቅድስና ምሰሉት አለ። እውነት ነው። እርሱ እግዚአብሔር ቅዱስ ነው። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 1 ላይ እንዲህ ብሎ ነበረ። ወይቤሎ ወነበቦ እግዚአብሔር ለሙሴ ወይቤሎ በልዎሙ ለደቂቀ እስራኤል፣ አዎ፣ ቅዱሳነ ኩኑ እስመ አነ ቅዱስ አነ እግዚአብሔር አምላክክሙ። የእስራኤልን ሕዝብ እንዲህ ብለህ ተናገር። ሙሴን ጠራ እግዚአብሔር እና አለው፣ መልእክት አለኝ ለሕዝብ የምታደርሰው፣ ሕዝቤን እስራኤልን እንዲህ ብለህ ተናገረው አለ። የጠራኋችሁ እኔ አምላካችሁ ቅዱስ ነኝ። አዎ፣ እና ይህ ሕዝብ ደግሞ እስራኤል፣ ቤተ እስራኤል ወገኔ ነው። የእስራኤል ወገን በሙሉ ቅዱስ እንዲሆን አውጅለት። በእጅ የተሰራ የተቀረጸ ምስል እንዳያበጅ፣ አምላክ ነው ብሎ እንዳይሰግድለት፣ ከዚያ እንዲለይ ቅዱስ እንዲሆን ንገር አለ። እኔ የጠራኋችሁ ቅዱስ ነኝ። እውነት ነው። እግዚአብሔር በባህሪው ቅዱስ ነው። እንከን የሌለበት፣ አበሳ የሌለው፣ ይቅር የማይባል፣ ኃጢአት የማይሰራ፣ የማይበድል፣ ሰውን የማያንገላታ፣ ክፉ ስራ የማይሰራ ቅዱስና ሕያው አባት እግዚአብሔር ስሙ ለዘላለም ይመስገን። ይበላችሁ። አዎ፣ ያቺ ደገኛይቱ እናት እመ ሳሙኤል ቅድስት ሐና እስመ አልቦ ቅዱስ ከመ እግዚአብሔር አለ። እንደ እግዚአብሔር ያለ ቅዱስ ማን ነው? ወአልቦ ጻድቅ ከመ አምላክነ፣ እንደ አምላካችን እንደ እግዚአብሔር ያለ ደገኛ አባት የትም አይገኝ። ወአልቦ ቅዱስ ዘእንበሌከ እግዚኦ። አዎ፣ እንዳንተ አይነት ቅዱስ የተለየ፣ አዎ፣ እንዳንተ አይነት የተባረከ የለም። ምዕመናን፣ እስኪ ስልክ ደውሉ፣ እስኪ አፈላልጉ ሰው እግዚአብሔርን የሚተካ በቅድስና ታገኛ ይሆን? አታገኙም። አዎ፣ አንተ ብቻ ቅዱስ ነህ አለ። አረ ቅዱስ ነኝ እያለ ከዚህ ከአገልጋዮች ከአባቶቻችን መካከል ቅድስናውን አጉልቶ የሚናገር አንድ አባት በቅድስናው የሚመካ ነበረ። ከዕለታት በአንድ ቀን እሳት ገጠመውና ከእግዚአብሔር በስተቀር ቅዱስ የለም አለ። እውነት ነው። እኔና እናንተ ብንነጻ፣ በቅድስናችን ብንተማመን፣ ብንመካ፣ ያ የንስሐ ዘመን እስኪያበቃ ድረስ አባቶቻችን የሰጡን ቀኖና እስከምትፈጸም ኧረ በዚያም ብዙ ፈተና አለበት። መውደቅ አለ፣ መነሳት አለ፣ መሰሳት አለ፣ እንዲሁ መርመስመስ አለ። ብዙ ነው ፈተናው፣ ታውቁታላችሁ እያንዳንዳችሁ። ቅዱስ በምድር ላይ አንተ ብቻ ነህ አለ ቅዱስ ዮሐንስ። አዎ፣ እርሱ ከመረጣቸው፣ እርሱ ለቅድስና ካዘጋጃቸው የበለጠ የተሻለ ሌላ በምድር ላይ ለምንኖር ለእኛ ለኃጢአተኞች እንደ እግዚአብሔር ያለ ቅዱስ የለም። አዎ፣ ስለዚህ ቅዱሳን ሁኑ። ቅዱስ ብለን ስንናገር የተለየ ቋንቋ ብላችሁ ትተረጉሙት ይሆናል። ቅዱስ ማለት የተለየ፣ የተመረጠ፣ የነጻ፣ ራሱን የለየ፣ የጠበቀ፣ ያስተካከለ ማለት ነው። ከምን? ከአስበደለሽ፣ ከምን? ከዓለሙ ኃጢአት፣ ከምን? ወንድምን ከማሳደድ፣ ከምን? ሰውን ሰው እንዲያጠቃው መሽጎ ከመቀመጥ፣ ከእንዲህ አይነቱ ርኩሰት መለየት ነው ቅዱስ ማለት። እና ታዲያ ይህ በእኛ ዘመን ሲነገር እስከ መቼ ነው እኛ ተቀድሰን ለእግዚአብሔር የምንበቃው ክርስቲያኖች?
እንደው እኛ ዝም ብለን ለዘላለም ራሳችንን በርኩሰት እያመላለስን እሱን በውሸት እየተመላለስን ፊት እየቆምን ስሙ ይቀደስ እንዳልን መቅረት አለብን።
ኧረ እኛ እንቀደስ። አዎ፣ ተፈቅዶልን
ተቀደሱ ቅዱሳን ሁኑ ተብለን እንዲህ አይነት
ሰፊ ዕድል ያገኘ ራሱን መቀደስ እንዴት ያቅተዋል? አዎ፣ መቀደስ አለብን እንጂ
በንስሐ መቀደስ አለብን። በፍቅር ራሳችንን ማንጻት አለብን። በመተዛዘን፣ በመደጋገፍ፣ አንዱ አንዱን በማንሳት ከወደቀበት አንስቶ
ልብስ ማልበስ፣ ይሄ ነው ቅድስና። አዎ፣
እግዚአብሔርማ በባህሪው ቅዱስ አይደለም? ምስጋናውስ ቅዱስ አይደለም?
አባቶቻችን በምርታሴው በቅዳሴው በሊቃውንቱ ድርሰት ቅዱስ በቅዱሳን፣ አዎ፣ ቅዱስ አለ። የተለየው እግዚአብሔር፣ ቅዱስ የሆነው እግዚአብሔር በቅዱሳኑ ቅዱስ ቅዱስ ተብሎ ይመሰገናል። ኢሳይያስ በተለይ ይህንን አጉልቶ ተናግሮታል። ምዕራፍ 6 ቁጥር 1 ጀምሮ ስታነቡት
ዖዝያን በሞተበት፣ ንጉሡ ባረፈበት፣ ዖዝያን በሞተበት ዓመት አለ።
አዎ፣ እግዚአብሔር በዙፋኑ ላይ ከፍ ብሎ አየሁት አለ። የልብሱ ዘርፍም አለ፣ ቤተ መቅደሱን ምድሪቱን ሞልቷት ነበረ። ሱራፌልም በአጠገቡ ነበሩ አለ። ለእያንዳንዳቸው ስድስት ስድስት ክንፍ ነበራቸው። አንዱ ለአንዱ አለ ቅዱስ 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 እያለ አዎ የእግዚአብሔርን ክብር ይገልጥ ያመሰግን ነበር። እግዚአብሔር ምስጋና የሚገባ አምላክ ነው። እልል አመስግኑ። አዎ ቅዱስና የባህሪው ስጦታው የሆነ አምላካችን እግዚአብሔር በኃጢአት የምንኖረውን እኛን ጎስቋላዎችን ከአቧራችን እንድንነጻ ከርኩሰታችን እንድንለይ ቅዱሳን ሁኑ ብሎ የጠራን አምላክ እንድንቀደስ ፈቃዱ ይሆንልን። አንተ ሕዝብ እውነቴን እነግርሃለሁ፣ ግድ የለም 11ኛው ሰዓት ላይ ደርሰናልና ራስህን ቀድስ። እውነቴን ነው የምነግራችሁ። ከዚህ በላይ ምን ምልክት እንዲመጣ እንፈልግ ይሆን? አሁን የምናየው ምልክት ዓለም እየጀመረች ይመስላችኋል? ዓለም እየተጠናቀቀች ፀሐይ ልትገባ ጫፍ ላይ ደርሳ ነው የምናየውና እስከ መቼ? ኧረ ተዘጋጁ። እኔ የማስፈራሪያ ትምህርት አይደለም ማስተምራችሁ፣ እግዚአብሔር ምስክር። ግን ምልክቱ ምንድን ነው? አትጠራጠሩም እንዴ? በለሲቱ ስታቆጠቁጥ አለ ያኔ ዘመኑ እንደቀረበ እወቁ አላለንም? እንደ እግዚአብሔር ብሏል። በዚህ ልክ እናስብ፣ እንጠራጠር። መጨረሻው እየመጣ ነው። ማረፊያችን ማብቂያው ሰዓት ሊጠናቀቅ ደርሷል። ጨዋታው ሊያበቃ ነው ብላችሁ ተጠራጠሩ፣ ራሳችሁን አዘጋጁ፣ ቅዱሳን ሁኑ። አዎ ታዲያ ይህ ሁሉ ጉድ የምታዩት ጉድ ምንሰማው ጉድ በዓለም ላይ ያለው እንዲህ አይነት መከራ ከምን የመነጨ ይመስላል ዘመዴ? ከደህና ዘመን? አዎ አዎ፣ ከምን የመጣ ነው የምልክት አይደለም። ስለዚህ በጥንቃቄ ምን ይጠቅማል እንዴ? በዓለም እኮ ኖርንበት አየነው እኮ ምን እርካታ አለ? ምን ደስታ አለ? ምን ሐሴት አለ? የምታየው አብዛኛውን ሲያለቅስ፣ አብዛኛውን ሲራብ፣ አብዛኛው ሲሰደድ፣ አብዛኛው ሲፈናቀል፣ አብዛኛው መከራውን ሲያይ ነው። እስኪ በሽተኞችን ቁጠሯቸው፣ በጣም ተቆጥረው የደረሱ እና ይሄ ምን ያስፈልጋል? አዎ እኛ ፈለጋቸውን ተከትለን፣ አዎ ገድላቸው ተጽፎ በስንክሳር ተመዝግቦ የምናነብላቸው ጸሎት አድርገን የምንጸልይላቸው ቅዱሳን ሁሉ ዓለም ከንቱ እንደሆነ ስለተረዱ እንጂ ዓለም የሚጠቅም ቢሆን ኖሮ ከእነሱ የበለጠ ዓለምን ሊገነዘብ የሚችል ባለ አእምሮ አልነበረም። ተረዱትና ዓለምን እርግፍ አድርጎት ነው። አሁን በዓለም ላይ ቢሳካ ምንም የሚጠቅም ነገር እንደሌለ አወቁት። ምንት ይበቍዖ ለሰብእ ለእመ ኵሎ ዓለመ ረብሐ አለ። ሰው አለ ተሳክቶለት ባለሀብት ሆኖ ሁሉ ነገር ሞልቶለት ዓለሙን ቢገዛ ቢነዳ አለ በነፍሱ ከተጎዳ ግን ምን ይጠቅመዋል? እውነቴን ነው የምነግራችሁ። በዓለም ላይ ስትኖሩ ሁሉ ነገር ቢሟላ ቢሳካላችሁ ደስተኞች ናችሁ ብትኖሩ፣ ነገር ግን በስጋችሁ ተጠቅማችሁ በነፍሳችሁ ብትጎዱ ያ እርካታ ነው አይደለም። ጥቅሙ የሚጠቅመው ምንድን ነው? እንደው ተስፋ የሚኖረው በስጋችሁም ሳትጎዱ የተጠቀማችሁ ለስጋችሁም አዋቂዎች ናችሁ፣ ለነፍሳችሁም ደግሞ መምህሯ ስትሆኑ ያንን ጥቅም ይባላል። ነፍስን ጎድተህ ስጋን ብቻ ብትከተል ጥቅም የለው። ዛሬ እኛ ሁላችንም የምንሰበሰበው በዓል የምናከብረው እኮ ምክንያት ስላለ ነው። ዓለምን ንቀው ደቅድቀው እግዚአብሔርን ብቻ የተከተሉትን ቅዱሳን ስናነሳ ብዙዎች ናቸው። የዛሬዋን እናት እንይ። ቅድስት አርሴማ ባለፈው በሰፊው መስከረም 29 ቀን በተከበረው በዓል ላይ አባታችን ተርከውታል። ሙሉን ታሪክ አልሄድበትም። ትንሽ ለመግቢያ ልንገራችሁ። ቅድስት አርሴማ ሀገሯ ሮም ነው። አባቷ ቴዎድሮስ፣ እናቷ ደግሞ አትናስያ ትባላለች። ሊቃውንቱ አንዳንዴ አትናስያና ብለው የሚጨምሩት ፊደል አለ። ግን ሁሉም የተስማማበት አትናስያም ይባላሉ። ሁለቱም የእግዚአብሔር ሰዎች ናቸው። የማን ሰዎች ናቸው? የእግዚአብሔር ሰዎች፣ የእግዚአብሔር ወዳጆች፣ እንደ ሕጉ የሚኖሩ፣ ቃሉን የሚያከብሩ፣ ስርዓት የሚጠብቁ፣ ሕገ እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ ነው የሚላቸው። እና እነዚህ ሰዎች ልጅ በማጣት ተፈተኑ። ይህ እኮ የዛሬውን አያድርገውና ትናንት የነበሩ አያቶቻችን ቅድመ አያቶቻችን ሀብት ቢኖራቸው ባይኖራቸው ቢያገኙ ቢያጡ ትልቁ ሐዘናቸው መካን ከሆኑ እጅግ ሐዘናቸው የበረታ ነበር። ዛሬ ግን ሀብት እያለው ሞልቶለትም ልጅ ባይወልድ የማይጨንቅ ሰው አለ። እንዲያውም እውነቴን ነው የምነግራችሁ፣ እንዲያው እዚህ ውስጥ ብናወራው እዚህ ላይ ብናወራው የሚያስቀይመን ብዙ ብዙ የሚሰማ ጉዳይ። እነዚህ ሰዎች ልጅ በማጣት ተፈተኑ፣ ይጸልያሉ። እድሜያቸው ሄደ፣ አረጁ። በእርግና ዘመናቸው እንኳ ተስፋ አልቆርጥ ብለው ይጸልያሉ። በተለይ አትናስያ አንድ ቀን እግዚአብሔር ቤት ሄዳ ምርር ብላ አልቅሳ እኔን ዘር ነፈገኝ ጌታዬ ሆይ ምን አጠፋሁ? ምን በደልሁ? ለሰው ሁሉ ከምትሰጠው አንድ ዘር ለእኔ አጣህን? አለችና ለመነች። ምርር ብላ ስታለቅስ እግዚአብሔር ጸሎቷን ተቀበለና አንድ አዎ ቤተሰብ የሚሆን አዎ የእግዚአብሔር ሰው አለና ልብዮስ የተባለውን የቂሳርያው ሊቀ ጳጳስ እኒህ ክርስቲያኖች እያዘኑ ነው፣ አረጋጋልን፣ የሚለምኑት እንዲሳካ ጸልይላቸው አለና ሊቀ ጳጳሱ የቂሳርያው ሊቀ ጳጳስ ልብዮስ የተባለውን ደግ እንዲጸልይላቸው እግዚአብሔር ፈቀደ። ሊቀ ጳጳሱ ጸለዩ፣ እግዚአብሔርን ጠየቁ። ለእነዚህ ለደጋግ ሰዎች ዘር ስጥልኝ ብለው ሲጸልዩ እግዚአብሔር ሰማ። የአትናስያ ማኅፀን ተባረከ፣ እግዚአብሔር ጎበኛቸው። ቅድስት አርሴማ ተወለደች። ደስ ይበላችሁ ነገር። አዎ ልክ እንደ እመቤታችን ለቅድስት ድንግል ማርያም ለአማላዊቷ አማላጅ ለእናታችን ለወላዲተ አምላክ በእናትና በአባቷ ቤት 3 ዓመት የእናቷን ጡት እየጠባች ከቤተሰቦቿ ጋር በሰላም በፍቅር ኖረች። 3 ዓመት ከሞላት በኋላ አካባቢያቸው ላይ በእመቤታችን በቅድስት ድንግል ማርያም ስም የተሰራ የታነጸ ቤተክርስቲያን ነበረ። እዚያ ወሰዱና እንድታገለግል እንድትለላል አዎ ፈቃደኛ ሆነው ለእግዚአብሔር ሰጡ። እኔና እናንተ አይደለም በስንት ዘር የተገኘችው አንድ ልጃችንን ቀርቶ 15 አውጡ ስንባል ኪሳችን ውስጥ ገብቶ እጃችን ሲንቀጠቀጥ በቤት ያደርጋል። እየከበደ እውነት ነው የምነግራችሁ። ምክንያቱም አሁን አሁን ብር ማውጣት የደም ስር ስለሆነ እንግዲህ ብሩን ስታዩ ደግሞ ምንም በኩንታል ብትሞሉት ዋጋ አልባ ሆኖ ምንም አይገኝም። ግን ደግሞ በዚያው ልክ ፍቅሩን አሳድሮበት ያ ርኩስ መንፈስ ከእጃችን እንዳይወጣ መከራችን ያሳያል። ልጃቸውን በኋላ የላትም በፊት የላትም። ልክ እንደ እመቤታችን እንደ አንድያዋ እንደ ኢያቄም ግን ለእመቤታችን አንድ ብቻ ሆና ያችን ለቤተ ክርስቲያን አስወሰደች። በቤተ ክርስቲያን እየተለላከች አደገች። ቅድስት አርሴማ መንፈሳዊውን እየተማረች ለቤተ መቅደስ የሚገባውን ንዋያተ ቅድሳቱን እያቀራረበች እያገለገለች እየተለላከች አዎ ለአቅመ ሔዋን ደረሰች። በዚህ ጊዜ ይህን ያህል እግዚአብሔር ቤት ካገለገለች ከዚህ በኋላ እኛም እንወቀሳለን በሀገራችን ባህልና እሷም ወደ ዓለም መመለስ ይጠበቅባታልና አጭተን ዘንቃንተን ይህችን ልጅ ለአቅመ ሔዋን ማድረስ አለብን አሉና አባቷ ቴዎድሮስና እናቷ አትናስያ ተመካከሩ። ተመካከሩ የሚመስላቸውን አጩ ተጫጩ። አዎ እንዲጋቡ ልጃቸውን ሊሰጡ ፈቃደኛ ሆኑ። አሁን ነገሮች ሁሉ አልቀው ተጠናቀው ድግስ ተደገሰ። ጊዜው ቀረበ። በዚያም ወቅት ያው ሙሽራይቱና ሙሽራው ልትዳሩ ነው፣ ልትጋቡ ነው፣ ለአቅመ ሔዋን ለአቅመ አዳም ልትደርሱ ነው ተብሎ አይነገርም ነበር። አይደል? አባቶቻችን አይደል? አዎ ዛሬ አንተ ነህ የምትናገር እንጂ አባት አይደለም የሚናገር። እንዲህ አድርጌያለሁና አባዬ እወቅልኝ አይደል? እንደዚህ ነው ዘመኑ ተቀይሯል ማለት ነው። ትናንትና ግን ለልጄ አዎ እድሜው በዚህ ልክ ነው ይበቃዋል፣ ልጄ ትደርሳለችና እንዲህ ላድርግ ባል ወላጅ ነው ቤተሰብ ላይ ነበር። በዚያ ልክ ያንን አስበው ሊያደርጉ ተዘጋጁ። እየተቃረበ ሲመጣ ቅድስት አርሴማ ሰማች። ድግሱ ተደግሷል፣ ሁሉ ነገር ተከናውኗል። አንቺ አንተ ተጫጭተው ሊያጋቡሽ ነው ብለው ጓደኞቿ ይህንን ዜና ሲነግሯት፣ አይ እኔ ለዚህኛው ዓለም አልታጨሁም፣ እኔ የክርስቶስ ሙሽራ ነኝ፣ የአባትና የእናቷን ቤት ትታ ወደ መካነ ደናግል ዓለምን ንቃ ትታቸው ሄደች። እንዲህ ብለን ስንናገር እናንተ ጋብቻ ርኩስ ነው፣ መጋባት ነውር ነው፣ ዘር መተካት፣ መውለድ፣ መዋለድ፣ መባዛት ኃጢአት ነው ብላችሁ እንዳትወስዱ። መባረክ ነው መጋባት፣ መቀደስ ነው ዘር መተካት። በሕጋዊ አግባብ ከሆነ እግዚአብሔር በፈቀደው ስርዓት ከሄደ እንደ ጋብቻ የተቀደሰ የለም። እንዲያውም በወንጌልም ተነግሯል። ዓለምን ንቀው ደቅድቀው ከሄዱት ጤዛ ልሰው ድንጋይ ተንተርሰው አሸዋ ቆርጥመው ከሚኖሩ መናንያን ይልቅ በዓለም የሚኖሩ እስመ ውሉደ ዓለም ይጠበቡ እምውሉደ ዓለም በዓለም ሁሉ። በዚህ ዓለም ጎመን ዘርተው ቤት ዘርተው ልጅ ወልደው የሚኖሩ ሰዎች አዎ አተረፉ፣ ብልሆች ሆኑ። ምክንያቱም እነዚያ ዓለምን ንቀው ደቅድቀው የሄዱት በረሃ የገቡት ራሳቸውን ነው ያዳኑ። በዓለም ላይ የሚኖሩትና በሕግ ተወስነው የሚኖሩት ግን ራሳቸውን ይረዳሉ፣ የተራበ ያበላሉ፣ የተጠማ ያጠጣሉ፣ ቤተ ክርስቲያን ይከፈክፋሉ፣ ዘቢቡን ዕጣኑን ቁርባኑን ያቀርባሉ። በዚህ እነሱ የተሻለ ሕይወት አላቸው ተብሏል። አዎ በዚህ ልክ ዓለምን ንቀው ደቅድቀው ከሄዱት አባቶቻችን አንዷ ቅድስት አርሴማ ወደ ዓለም ንቃ እንደሄደች በዚያን ዘመን ደግሞ ታላቁ አመፀኛው ዲዮቅልጥያኖስ ትዳርን ለመመስረት የራሱን አስተዋጽኦ እያደረገ ፍለጋ ላይ ነበረ እና አሽከሮቹን ጋሻ ጃግሬዎቹን ስነ ላህይዋ ደምግባቷ ያማረላትን ውብ ሴት ፈልጋችሁ አምጡልኝ ብሎ በየሀገሩ መልእክተኛ አሰራጭቶ ነበረ እና እርሷ ይሄ መልእክት ደርሷታል ለቅድስት አርሴማ። ምንና በሄደችበት ቦታ ሲሄዱ ሲፈልጉ እሷ ባለችበት ቦታ ደርሰው ሲያዩዋት ደምግባቷ ስነ ላህይዋ የቀረሽ የማትባል ሴት ነበረችና አይተው ስለው አዎ ነድፈው ልክ እኛ እንደምናየው እንደዚህ እንደ ስዕል አድርገው ወስደው ለዲዮቅልጥያኖስ ለንጉሡ አሳየው። መልካም ሴት አግኝታችኋልና ፈልጋችሁ ፈላልጋችሁ አምጡልኝ፣ ይህቺ ትሆነኛለች አለ።
እንዲህማ ከሆነ እሷን ማምጣት እንችላለን ብለው እርሷን ለማምጣት ወደ ፍለጋው ሲሰማሩ እርሷ ቀድማ ሰምታ ስለነበረ ያንን ቦታ የመነነችበትን መካነ ደናግሉን ትታ
ወደ አርማንያ ሄደች፣ ሸሸቻቸው።
ሲሄዱ አጧት። በኋላ ግራ ተጋቡና ወደ ንጉሡ መልእክተኞች ላኩ። አጣናት፣ ካገኘንበት ቦታ የለችም፣ ምን ይሻላል አሉ። የት አካባቢ እንደሄደች ጠይቁና ንገሩን፣ ወይስ ወደ አርማንያ ሄዳለች የሚል ነው የሰማነው።
አርማንያን አካባቢ ይመራና ያስተዳድር የነበረ
ዱጣድስ የሚባል ሀገረ ገዥ ነበረና ወደ እሱ መልእክተኛ ላከ። አንተ አካባቢ ስነ ላህይዋ ደምግባቷ ያማረች ብላቴና መጥታለችና
ፈልገህ ፈላልገህ በቶሎ በአስቸኳይ ላክልኝ አለ።
አዎ ላክልኝ አለና መልእክት ላከ። ያ ደግሞ በስሩ ሀገረ ገዥ ነበር። አካባቢ ልክ እኛ እንደምንለው ዞን፣ ወረዳ፣ ቀበሌ ብለን አውራጃ እንደምንለው በተዋረድ የተቀመጠ አንድ ጴንዮስ የሚባል ደግሞ አንድ ጋሻ ጃግሬ ነበረና የአይነት ከንጉሥ መልእክት መጥቷልና ስነ ላህይዋ ደምግባቷ ያማረች ብላቴና
ስታገኝ ፈልገህ አምጣልኝ አለ።
ይህንን መልእክት ተቀብሎ ሲፈልግ ሲያፈላልግ ቅድስት አርሴማ ባለችበት አካባቢ፣ አዎ፣ እርሱ ደግሞ ክርስቶስን የሚያመልኩትን ክርስቲያኖችን እያሳደደ መከራቸውን ክርስቶስ እንዳይመለክ ከአንገታቸው ማተብ እንዳይገኝ መከራቸውን የሚያበላ ጨካኝ ነበር። ያ ቀድሞ ሲያዋጭ ሰው ማለት ነው። እንዲያ ሲያደርግ እርሱ ከመፈለጉ በፊት እርሷ ቀረብ ብላ አንተ ከሃዲ ክርስቶስን የሚያመልኩትን ክርስቲያኖችን የምታሳድድ አንተ ማን ነህ አለችና
ገሰጸችው። እህቶቻችን እኔ እናንተ ብንሆን ነፍሴን አውጪኝ ብለን እንሮጥ ይሆን ወይስ ደግሞ
ስለ ሃይማኖታችን ስለ ክርስትናችን በዚያ ባላዊው ሰው በጨካኙ ፊት ላይ ስለ ክርስቶስ እንመሰክር?
ራሳችን
ሊቃውንቱ ይህቺ እናት ቅድስት አርሴማ አንተ የምታደርገው ስራ ትክክል አይደለምና አቁም አለችው።
ክርስቲያኖችን በግርፍ ማሰቃየት አቆመና ወደ ነፍሱ ተመልሶ ራሱን አየ።
አገናዘበና ምን ማለት ነው አለ። ይህች ብላቴና ከምን ተነስታ ተናገረች አለና ጠጋ ብሎ አንቺ አለ እንዲህ ለኃይልሽ የሚያምር ደምግባትሽ ልክ ወሰን የሌለው ሆነሽ ሳለ ከመጋረጃ ውስጥ መዋል ማደር ሲገባ እንዴት መጣሽ? እኔ የክርስቶስ ፍቅር ያገበረኝ ስለ ክርስቶስ ብዬ አዎ ንብረቴን ሀብቴን እናትና አባቴን ጥዬ የተሰደድኩ የእግዚአብሔር ሰው ነኝ። የምታደርገው ስራ ጥሩ አይደለምና ተው አለ። እርሷን ባለችበት ምንም ሳይል ተነሳና እነዚያን እስረኞችን የሚያንገላታቸውን ይዞ ወደ ድርጣድስ ሲጓዝ የእነዚህን ክርስቲያኖች ፍጻሜና የመከራቸውን አኳኋን ሳላይ አልቀርም ብላ ከእነሱ ጋር ኋላ ተከትላ ወደዚያ ወደሚፈልጋት ወደ ድርጣድስ ወደ ተባለ ወደ ጨካኙ ሰው አብራ ትከተላለች። እኔና እናንተ ደግሞ እግዚአብሔር ይሁናቸው፣ መከራውን ያቅልላቸው፣ ክፉዎችን ልቦናቸውን ያራራላቸው እያልን ባለንበት ነው የምንቀር እንጂ አብረን ወደ መከራው እንገሰግሳለን። ክርስትናው እስከዚህ ዋጋ ያስከፍላል። ክርስቲያን አንተን ክደህ ራስህን ጥለህ የምታይ ወንድምህን ነው። አንተን ጥለህ የምታይ እግዚአብሔርን ነው። ምድርን ትተህ የምታይ ሰማያዊት ኢየሩሳሌምን ነው። ክርስትናው ሲገባ በዚህ ልክ ነው። ክርስቲያን ጥቅም አይታይም፣ ዓለም አትታይም፣ ክብረት አይታይም፣ ኑሮ አይታይም፣ ጎጆ አይታይም፣ ቤት ትዳር አይታይም። እግዚአብሔር ነው የሚታይ፣ መንግሥተ ሰማያት ናት የምትታየው። እዚያ አረመኔው ንጉሥ ድርጣድስ ፊት ስትቀርብ ያንን የመጣለትን እስረኞቹን ማየት ትቶ አይኑ ማን ላይ አረፈ? ቅድስት አርሴማ ላይ። እዚያ ያቺ የምትፈለገው እመቤት መልከኛዋ ደምግባቷ ያመረዋ ቅድስት አርሴማ እንዴ የማን ሞኝ ነው? ይህንንማ ለራስ ምን ይዞ አለና ለእኔስ ማን አለኝና ለእርሱ ፈልጌ አፈላልጌ ለዲዮቅልጥያኖስ ስሞት ይህችንማ ለእኔ ነው ማደርግ አለና እርሷን ለአስመስሞት ላለ ደነስ አሰባት። አዎ ከጀላት። አዎ ይህች ለእኔ ትገባለች አለ የንጉሡን ትእዛዝ። አዎ ወደ ጎን ትቶ በዚህ ሀሳብ አዎ አደረሰና ይህንን ሀሳብ ገዛና ምን ማድረግ ጀመረ? እንዲያባብሏት የዚያ የምትኖርበት ገዳም እመምኔቷ አገታ ትባላለች። አጋታም ይላሉ ሊቃውንት። እርሷን እንድታባብልለት አባብልኝ እባክሽን ይህችን ብላቴና ይህችን ሴት ለእኔ ማድረግ አለብኝ ብሎ እርሷ እንድታግባባ የቤት ስራ ሰጠ። እምቢ እንዳለኝ ይባስ ብዬ ነገር አበብሼ ክፉ እንዲደርስባት አደርጋለሁ። እሺ ልበልና በኋላ የራሴን ውሳኔ እወስናለሁ አለች ያችን እመምኔቷ። ቤተክርስቲያን ክርስቶስን ስናመልክ የቤተ ክርስቲያን ልጆች ስንሆን አንዳንድ ዝም ብሎ ፊት ለፊት ከመታገል ይልቅ በጥበብ ክርስትና ለማስቀጠል ሃይማኖትን ለማስቀጠል ፊት ለፊት ብቻ መታገል ጥሩ አይደለም። ጥበበኞቹ እሱ ተናገር ጠቢባነ ኩኑ ከመ አርዮን ወየዋሃነ ከመ ርግብ፣ እንደ እባብ ብልሆች ሁኑ፣ እንደ ርግብ ደግሞ የዋህ ሁኑ ተብለናል። በጥበብ እየተመላለስን ክርስትናውን ማስቀጠል ያስፈልጋልና በጥበብ አየችው። አሁን አይሆንም አለው። እሺ በልና ልቀበለው፣ በኋላ ግን እርሷን ምላት እላለሁ አለችና እሺ አለች። በሌላ ጊዜ ግን ቅድስት አርሴማ ይህንን ስለ እግዚአብሔር የማይጠራ ከሃዲ የፈለገውን ነገር ቢያደርግ አደራሽን ራስሽን እንዳታረክሽ፣ አንቺ የክርስቶስ እጮኛ ሙሽራ ነሽና ራስሽን ቀድሽ አለ። ይህ ነው ጥሪ ማለት። የጠራችሁ ቅዱስ ነውና እናንተም ቅዱሳን ሁኑ። የጠራሽ ቅዱስ ነው። አንቺ እጩነትሽ ለክርስቶስ ነው። የቤተ ክርስቲያን ሙሽራ የክርስቶስ ሙሽራ ነሽና ራስሽን እንዳታረክሽ አስጠነቀቀ። አይ እኔ አስቤበታለሁ፣ አንቺም ስራሽ አይደለም የኔ ውስጤ ወስኗል። የሚታየኝ የእግዚአብሔር ቤት ነው፣ ሰማያዊት ኢየሩሳሌም ነው አለችና በጥንካሬ ቀጠለች። ቅድስት አርሴማ እንዲህ እያለች እንዲህ እያለች በጭካኔ እንዲህ ስትለው ምን አደረገ? የራሷን ውሳኔ እንድትወስን እኔ የምልሽን የማታደርጊ ከሆነ የምትሞቺበትን አሟሟት ምረጭ አለ። ቅድም መምህራችን ዛሬ 27ቱ ደናግላን፣ አዎ፣ ፍልሰታ አጽማቸው የተደረገበት ቀን ነው ብሏቸዋል። 27ቱ ደናግል በሰይፍ ተሰይፈው በሞቱበት በደብዳቦ በተባለው ቦታ ላይ እንደነሱ እንደ እህቶቼ እንደ ሰማዕታቱ እኔንም በሰይፍ አንገቴን ከልለህ፣ አዎ፣ የሰማዕትነቱን ዋጋ እቀበላለሁ እንጂ ከአንተ ጋር ራሴን አላረክስም።
እህቶቻችን
እናደርገዋለን። እዚያ ቦታ ላይ ሆናችሁ ራሳችሁን ሰይሙትና እዩት ራሳችሁ። የተሻለ ሀብት ካለው ሃይማኖታችን ይታየናል። ቤት ካለው እኛ ማንነቱን እንመረምራለን። መኪና ከገዛ ሰው እንመርጣለን? አዎ፣ አንመርጥም። እንኳን መጣ ማርያም ታምጣ ነው፣ ማንን ይፈልጋሉ እንላለን። የማይመስላችሁን፣ በሃይማኖታችሁ የማይመስላችሁን፣ በስነ ምግባሩ እናንተን የማይመስለው፣ በክርስትናው ያልበረታውን
እናንተ ጋር ብታስጠጉ ክርስትናችሁን አስጥሎ፣ መንፈሳዊ ሕይወታችሁን አስጥሎ፣
ከእግዚአብሔር ለይቶ፣ የዓለም ወዳጅ አድርጎ፣ አቧራ ላይ ጥሎ
ከእግዚአብሔር ጋር ነጥላችሁ ይኖራል።
ከአንተ ጋር ራሴን ከማረክስ እኔ በአንተ ሰይፍ ተሰይፌ እንደ እህቶቼ እንደ ሰማዕታቱ
ማረፍ ይጠበቅብኛል አለች። መስከረም 29 ቀን ቅድም በጠራሁላችሁ ቦታ ተሰይፋ አንገቷን ለስለት ሰጥታ አረፈች።
ያ የሰማዕታቱ የ27ቱ ቅዱሳት አንስት የቅድስት አርሴማ ያ በተጋድሎ መከራውን ሲያይ የነበረ ስጋቸው ተራ ቦታ ላይ አልሆነ ቦታ ላይ እንዳልሆን ነበረ ሆኖ ነው የቆየ። ያ ታላቁ አባት ቅዱስ ጎርጎርዮስ ያንን አጽም ማረፊያ አስበጅቶ፣ አዎ፣ አስከምሮ
ካስቀመጠበት ቦታ በዛሬው ዕለት በቤተ ክርስቲያናችን ሥርዓትና ቀኖና መሰረት፣ በቤተ ክርስቲያናችን
መጻሕፍት፣ ገድላት፣ ድርሳናት፣ ስንክሳር፣ አዋጅ መሰረት ያ የቅዱሳት አንስት የሰማዕታቱ አጽም ፈልሶ፣ አዎ፣ ወደ ማረፊያው የመጣበት የእናታችን የቅድስት አርሴማ ቤተ መቅደስ የተቀደሰበት ሲጠቃለል
ቅዳሴ ቤቷ የተከበረበት ቀን ነውና አምላካችን እግዚአብሔር ለዚህ ክብር ያበቃን። ክብርና ምስጋና ለእርሱ ይድረስ። የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። በዛ ባማረው ቤተ መቅደስ እግዚአብሔር በፈቀደላት ስልጣን አባቶቻችን በወሰኑላት ውሳኔ መሰረት ቅድስት አርሴማ እየተመሰገነች እየተቀደሰች ለዘላለም ስሟ ለእግዚአብሔር፣ አዎ፣ አውደ ምሕረት እየተነሳ ስሟ በቀለም ወርቅ ተጽፎ ቅዱስ ተብላ፣ ሰማዕት ተብላ፣ ጻድቅ ተብላ፣ ደግ ተብላ ለዘላለም ከብራ እንድትኖር እግዚአብሔር አድርጓታልና ክብርና ምስጋና ለአምላካችን ይሁን።
የጠራችሁ ቅዱስ ነውና
እናንተም ቅዱሳን ሁኑ። ውድ የእግዚአብሔር ቤተሰቦች፣
እኛ የምናመልከው ጌታ አባታችን እግዚአብሔር የጠራን ቅዱስ ነውና
ከዓለሙ ተለዩ።
ዓለም በየቀኑ የምታቀርብልን አጀንዳ ብዙ የኃጢአት አጀንዳ አለና ራሳችሁን ጠብቁ፣ ተጠንቀቁ። ጊዜው አልቋልና ያችን የምናፍቃትን መንግሥት ለማግኘት መቀደስ ይጠበቅብናልና ቅዱስ ሆነን ከዓለም ተለይተን ኃጢአትን፣ ርኩሰትን፣ ቆሻሻነትን ንቀን ነቅንቀን ንጹሕ ሆነን
እግዚአብሔርን እንድናገኝ መንግሥተ ሰማያትን እንድናገኝ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። አማላጃችን እናታችን ቅድስት ድንግል ማርያም በረድኤት በምልጃ አትለየን። ወስብሐት ለእግዚአብሔር።